ሰላም የቴክ HD ቤተሰቦች፣ ዛሬ አሪፍ ቪዲዮ ነው ማሳያችሁ ማለት ነው። የዛሬ ቪዲዮ ስለ factory reset ነው። ስልካችን factory reset ወይም ደግሞ ስልካችን reset ስናደርግ ብዙ ጊዜ ኢሜይል ይጠይቀናል ማለት ነው። ኢሜይል እና password ይጠይቀናል። So እሱን ነገር እንዴት ማስተካከል እንደምንችል ነው ማሳያችሁ። ብዙ ብዙ ሰው ጋር እንደዚህ አይነት ችግር እንዳለ I know። So እሱን ነገር እንዴት በቀላሉ በራሳችሁ solve ማድረግ እንደምትችሉ አሳያችኋለሁ። እስከ ቪዲዮ መጨረሻ ተከታተሉኝ። Subscribe ያላረጋችሁ እስካሁን subscribe አድርጉ፣ እንዲሁም ደግሞ like አድርጉ፣ comment ም ስጡኝ። ስልካችን reset factory ከማድረጋችን በፊት ማድረግ ያለብን አንድ ነገር ነው ማሳያችሁ። እስከ ቪዲዮ መጨረሻ ተከታተሉኝ። ብዙ ጊዜ ስልካችን reset ካረግን በኋላ ምንድን ነው የሚጠይቀን? ኢሜይል እና password ይጠይቀናል። Actually ስልኩ የራሳችን ከሆነ ችግር የለውም። Password እና ኢሜይሉን ስለምናቅ በሱ ማስገባት እንችላለን። ግን ስልኩን ገዝተን ወይም ደግሞ ከሌላ ሰው ተቀብለን ከሆነ reset ካረግን በኋላ ያንን ኢሜይል እና password ራሱ ይጠይቀናል ማለት ነው። ያ ነገር እንዳይሆን ከ setting ውስጥ የምናስተካክለው ነገር አለ። ያን ነገር አሳያችኋለሁ። እስከ ቪዲዮ መጨረሻ ተከታተሉኝ። Subscribe ያላረጋችሁ subscribe አድርጉ፣ እንዲሁም ደግሞ like አድርጉ። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ይሄን ለማስተካከል just ምንድነው የምታደርጉት? Actually setting ውስጥ ትገባላችሁ። Setting ውስጥ ገብታችሁ ምንድን ነው የምፈልገው? Developer option ነው የምፈልገው ማለት ነው። እዛ ለመድረስ system ውስጥ እንገባለን። Actually ሌላ ስልክ ላይ የተለየ ነገር ሊኖር ይችላል፣ ግን developer option የምለው መፈለግ ነው። Maybe developer option የማይታይ ከሆነ ከ build number ውስጥ ነው የምናመጣው። ለሱ የሰራሁት ቪዲዮ አለ። ያንን ቪዲዮ check ማድረግ ትችላላችሁ። Developer options የሚለውን አንዴ እንነካዋለን ማለት ነው። ከዛ አሁን እዚህ ጋር እንደምታዩት ብዙ setting ኦች እዚህ ውስጥ አሉ። ስለዚህ ኢሜይል እና password በኋላ ልክ reset ካረክ በኋላ እንዳይጠይቀኝ እዚህ ጋር ማስተካከል ያለብኝ ነገር አለ ማለት ነው። እሱ ምንድን ነው? OEM unlocking የሚለው ነው ይሄ ማለት ነው። አሁን እዚህ ጋር የምታዩት ይሄኛው፣ so ይሄኛው ማብራት አለብኝ ማለት ነው። አሁን ሳበራ የሆነ PIN ኑን ይጠይቀኛል። PIN የራሴን PIN አስገባለሁ። So warning ኡ ምንድነው? Device protection feature will not work on this device while this setting is turned on ይለኛል። ስለዚህ enable አረገዋለሁ ማለት ነው። ይሄን አሁን enable አረኩኝ። ስለዚህ ምንድነው አሁን ስልኩ reset ባረገው ምንም ችግር የለውም ማለት ነው። በፊት ያ ሰው ያስገባውን ኢሜል እና password አይጠይቀኝም። አሁን reset ብታደርጉ ምንም ችግር የለውም ማለት ነው። ኢሜል እና password አይጠይቃቸውም። So በዚህ መልኩ ማስተካከል ትችላላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። Subscribe አድርጉ፣ like፣ comment። ብዙ ቪዲዮ እንደዚህ አይነት ቪዲዮ ይዤላችሁ እንድቀርብ።